1983 ላይ እኔ የመንግስት ለውጥ እየተባለ ሲወራ ደስ አይለኝም። የመንግስት ለውጥ የለም። መንግስት አይደለም የተለወጠው። 1983 ላይ ሀገሪቷ የቁልቁለት ጉዞ እንድትጀምር የሚያደርግ አንድ የማፊያ ቡድን ነው ስልጣን ላይ የወጣው።
ክቡሩ የሰው ልጅ መሸ ነጋ በላ ጠጣ ብሎ መኖር የለበትም። ስሩ፣ እስከ ሕይወታችሁ እስትንፋስ ማቆሚያ ድረስ ለዚህች አገር ጸንታችሁ ቁሙላት።
ሙዚቃና ቲያትር የፖሊስ ኦርኬስትራ ተወዳዳሪም ነበር። ዛሬ ግን ጥያቄ ነው።
ኢትዮጵያዊ ኢትዮጵያ የሚል አንደበት፣ ኢትዮጵያ ኢትዮጵያዊ የሚል ሰራዊት ያሸተትኩትና ያየው ዛሬ ስለሆነ።
በምስራቅና በሰሜን የተዋጋውን በየቀበሮ ጉድጓዱ አብሬው ስለነበርኩ አስታውሰዋለሁና።
እርስዎ በ1981 እዚህ መከላከያ ሚኒስቴር ነበሩ፣ ስራ እየሰሩ ነበር። መፈንቅለ መንግስቱ ሲካሄድ ደግሞ ያ ዋናው ቦታ ነበረ። ምንድን ነው የተከሰተው? አላማውስ ምንድን ነበር?
ሰውየው ጥቁርና ግዙፍ ስለሆኑ አይናቸውም እንግዲህ ያው ሙያቸው ይሆናል ያማትራሉ። ወደ ግራ ወደ ቀኝ፣ ወደ ግራ ወደ ቀኝ ያማትራሉ፣ ያያሉ፣ ፎቅም ያያሉ ያያሉ።
እንደ ግለሰብና እንደ ሀገር መሪ ባላቸው ማንነት እንዴት ይገመገሟቸዋል ጓድ መንግስቱን?
አጭር ናቸው፣ ቀጠን ያሉ ናቸው። ሳይ አይናቸው አንድ ቦታ ላይ አያርፍም።
የመጀመሪያው የህይወቶ ምዕራፍ ማጠናቀቂያ ላይ እየደረስን ነው። 1983።
ሄድኩና አንድ ወታደር አልብሼ የመጀመሪያውን አለበስ፣ ቀጥሎ ሁለተኛውን ወታደር፣ ሁለት ወታደር አለበስኩና ይሄ መጀመሪያ ይሄ ነበር፣ ይሄ ነገር እንዲህ ነበር አልኩ። የዛኑ ቀን ከሰዓት በኋላ ቤተ መንግስት ግቡ ተባለ።
የሚነሱ የጠለሹ ታሪኮች አሉ እዛሽ ጋር።
እሳቸው ከወጡ በኋላ ያው ጭንቅ ጊዜ ነው።
የምዕራባውያኖቹ ውስጥ ጫና ነበር እንዴ በወቅቱ?
እዚህ ግቢ የምትገኝ ማንኛውም ሲቪል ሰራተኛ በዚህ በኩል ውጣ የሚል ድምፅ ተሰማ ከተኩሱ በኋላ።
እንግዲያውስ በአንድ ቀን ኤርትራንም ኢትዮጵያንም ታጣለህ የሚል ሀሳብ ሁላ ተሰንዝሮባቸው እንደነበረም ይጠቀሳል።
ነፋሱ እራሱ ይሸታል። በቃ ሞት ሞት ይሸታል።
ጓድ ሊቀመንበር መንግስቱ ኃይለማርያም ከመውጣታቸው በፊት
እንዲቆም ያሉ ወታደሮች ለብሰው እዚህ ጋር ቆመዋል። አይናቸው እኔ ላይ ሲያይ ሞት ሁሉ አብሮ የመጣ መሰለኝ ከእሳቸው ጋር።
እሁድ ረፋድ 4 ሰዓት በባላገሩ ቴሌቪዥን ይጠብቁን።